ሰላም ውድና የተከበራችሁ የቻናል ተከታታዮች ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛልኝ። ዛሬ የመጣሁትኝ ላመሰግናችሁ ነው። ይህ ማለት በዚህ ወራት ተመችቶኝ በየቻናላችሁ ተገኝቼ ቪዲዮዋችሁን ለማየት አልቻልኩም። ነገር ግን ደግሞ ለሕሊናችሁ የተገዛችሁ፣ መጣች አልመጣች ብላችሁ ያልተፎካከራችሁኝ፣ ቪዲዮ ስለቅ በአንድ ስልክ ሳይሆን በሁለት ስልክ ቪዲዮን እያያችሁ share እያደረጋችሁ ስታበረታቱኝ የነበራችሁ፣ መቼም ተመችቶኝ እንደማልቀር እርግጠኛ የሆናችሁ በጣም መልካም የምላችሁ ሰዎች አላችሁና እናንተን ያለማመስገን አልችልም። እግዚአብሔር ያክብርልኝ። አመሰግናለሁ። ደግሞ እንደ ምሳሌ ስማችሁን ለመጥቀስ ያክል ማለት ነው፣ ናርዲሻዬ፣ ይዘሽ፣ ዘበናይ ቢዩቲ፣ የመንዝ ወርቅ፣ እመቤት አዶና፣ እኔ ማርያም ነኝ፣ ጆመርሲ፣ ንብረት፣ ቆንጆ ነሽ፣ ሀነቾ መንታ ልጆች አሏት፣ ማዮ፣ ኢላና፣ አይኖዬ፣ ክርክም። እናንተ በጣም ቪዲዮን ስታወልኝ፣ ምርጥ comment ስትጽፉ፣ ስታበረታቱኝ የነበራችሁ ምርጥ የቻናሌ ተከታታዩ ናችሁ። አመሰግናለሁ ማለት ነው። በዚሁ አጋጣሚ የሰው ልጅ ሁልጊዜ አይመቸውም። አብዛኛው የመሰላችሁ ያው ስራ በዝቶባት ነው ብላችሁ መጣች አልመጣች ሳትሉ ስታበረታቱ ነበረ ማለት ነው። ይህ ማለት ለምሳሌ አንዳንዶች ቦታ ያለሁና የሆነ ቦታ ስሄድሽ ወዲያውኑ መጥተው ስትሄጂላቸው ወዲያው ይመጡና comment ምናምን ይጽፋሉ። Share ስታደርጊ share ያደርጋሉ። እና ሰውን አትፎካከሩ። እናንተ በቅን ልብ ሁሉን ነገር ከሰራችሁ ካደረጋችሁ በየትኛውም መንገድ ከማንም ምንም ሳትጠብቁ መልካም ስራችሁን እግዚአብሔር ነው የሚከፍለው እንጂ ሰው አይደለም ማለት ነው። እና መልካም ስራችሁን ፉክክራችሁ ከራሳችሁ ጋር እንጂ ከሰዎች ጋር ባታረጉት አሪፍ ነው ብዬ አስባለሁ። ሰው ቤት ሆናችሁ ደግሞ ሁሉ ነገር በየጊዜው አይመቻችም። ብዙ የማይመቻችሁ ነገሮች አሉ፣ የሰው ሀገር ሆናችሁ ማለት ነው። እና በስደት ያላችሁ ደግሞ ልትረዱ የሚገባውም እንዲሁም ደግሞ ልትተባበሩ የሚገባው በስደት ላይ ያሉ እህት ወንድሞቻችሁን ነው። ምክንያቱም ችግራቸው ይገባችኋል። ግን ብዙ ጊዜ አላይም እንደዚህ አይነት መተባበር ማለት ነው። እና እንደ ልምድ አድርጉት ለማለት እወዳለሁ ማለት ነው። እና ከመልካም ነገር መልካም ሰው ሆኖ መገኘት ብቻ ነው ዋጋው ማለት ነው። ምንም አይከፈልበትም። ይህ ደግሞ application ነው። በአግባቡ ተተጠቀምንበት ጥሩ ነገር ልንሰራበት እንችላለን። እኔ ግን እስካሁን ያው ብዙ ነገር አልሰራሁበትም። ነገር ግን ደግሞ በጣም መልካም የምላቸው ጥሩ ጓደኞች አግኝቻለሁ ማለት ነው። እና ለምሳሌ አሁን እነ ናዳ YouTube channel የላትም፣ ነገር ግን በየሁሉም ጋር ሂዳ የምታበረታታው ማለት ነው። እና በጣም ጎበዝ ልጆች አሉ፣ መልካም ሰዎች የተባሉ ማለት ነው። እና ጥሩ ነገር ለማድረግ እንሞክር እላለሁኝ። እግዚአብሔር ይመስገን የማያልፍ ነገር የለም፣ ሁሉ ነገር ያልፋል። ያው ሰዎቹም ጥሩ ስለነበሩ ብዙ ነገሮችን ቢፈጠሩ ያው አይዞሽ ባይ ካለ ይጠነከር የለ ሁሉም ያለፈ ነው ማለት ነው። ከሰው ልጅ ላይ ደግሞ የተለያዩ ነገሮች ይከሰታሉ። ምንም ማድረግ አይቻልም። ነገር ግን ደግሞ ያ እርስ በራሳችሁ ተበረታቱ፣ ተጠያየቁ። በተለይ ስልክ ያላችሁ አንድ ሰው ሲጠፋ ለምን ጠፋ ብላችሁ ጠይቁ ማለት ነው። እና ይህንን ይመስላል። ወዳችኋለሁ። Bye bye።